በ10 ሺዎች የሚቆጠሩ የሲዳማ ክልልና የሐዋሳ ከተማ ነዋሪዎች ዛሬ የድጋፍና የተቃውሞ ሰልፍ አድርገዋል። ሰልፉ በሲዳማ ባህላዊ የቄጠላ ስነ ስርዓት የታጀበ ሲሆን ከወንዶ ገነት የመጡት አቶ በለጠ ተሰማ ሰልፍ የወጡበትን ምክንያት ተናግሯል።
ዛሬ እዚህ የመጣሁት ኢትዮጵያን እሸራርፋለሁ ወይንም ኢትዮጵያን እበትናለሁ ብሎ ያለውን ወሬ ሰምተን፣ በሚዲያ ሰምተን፣ የሚያደርገውን እና በአማራና በአፋር ውስጥም የሚያደርገው ነገር እየሰማን ስላለ ለዚህ ነው።
የሐዋሳ ከተማ ነዋሪ የሆነው አቶ ግርማ ጊኬ በሰልፉ ለመሳተፍ ያነሳሳውን ጉዳይ ገልጧል።
ዛሬ ሀገራችንን የገዛ ልጆቿ ደፍረው ሀገራቸውን ክደው በኢትዮጵያ ሕዝብ ላይ ያደረሱትን ግፍና ጫና በመቃወም አስፈላጊ ሆኖ ከተገኘ ቦታው ድረስ ለመዝመት ራሳችንን በማዘጋጀትና በተለያዩ ነገሮች በመደገፍ የተሰማንን የሀገር ክህደት ቁጣ ለመግለጽ ቦታ ላይ
ቅድስት ወልደ ዮሐንስና ቤተሰቦቹ በአማራ ክልል ደቡብ ወሎ አካባቢ እንደሚኖሩ የተናገረው ተመስገን ሰፊው ስሜታቸውን በቅደም ተከተል አጋርተውናል።
ሰልፍ ብለን የወጣ ነው። በጣም ደስ ይላል። እኛ ኢትዮጵያ አሁንም ወደፊት ትሄዳለች ብለን ነው የምናስበው። አሁንም መቼም አትሸነፍም። ከእግዚአብሔር ጋር ሆነን እናሸንፋለን ብለን እናስባለን። ምክንያቱም ሰልፍ ማለት ኢትዮጵያን ለመደገፍ ነው የወጣ ነው እና በቃ በጣም ደስ ብሎ ነው የወጣ ነው። ሌሊት 8 ሰዓት ነው የተነሳ ነው።
ሰላማዊ ሰልፍ ያው ጁንታውን ለመቃወም ነው የመጣ ነው። ሰላማዊ ሰልፍ ድል ለኢትዮጵያ ብለን ነው እዚህ የመጣ ነው። እኛ ለኢትዮጵያ እንቆማለን፣ ለኢትዮጵያ ዘብ እንሆናለን፣ እንሄዳለን። ጁንታው እዛ ሀገር እያጠፋ ነው ያለው ሰሜኑን ክልል። ስለዚህ ያን ለመቃወም ነው እዚህ የመጣ ነው።
እንድትቃወም ምንድን ነው ያነሳሳ? ለምን?
ጥፋት እዛ ያሉ ቤተሰቦቻችን ወሬውን እንሰማለን፣ ሁሉን ነገር እንሰማለን። ጥፋት ነው፣ በኢትዮጵያ ላይ ጥፋት ነው ያለው። ጥፋትን ለማውገዝ ነው እዚህ የመጣ ነው። የኢትዮጵያ አለመፍረስ ለእኛ ጥቅም ነው። ኢትዮጵያ እንዳትፈርስ ነው እዚህ መጥተን ሰላማዊ ሰልፍ የወጣ ነው።
በሰልፉ ተገኝቶ ቃላቸውን ያሰሙት የሲዳማ ክልል ፕሬዝዳንት አቶ ደስታ ሌዳሞ ኢትዮጵያ አሁንም ቢሆን ጸንታ ትቆማለች ካሉ በኋላ ኢትዮጵያውያን አገራችሁን ለማቆም ስትሉ አንድነታችሁን አጠናክሩ ሲሉ አሳስቧል።
ዘላቂ የሀገራችን ሰላም ለማረጋገጥ ዛሬ ስራ ተከፋፍለን ተነስተናል። ይህንን የሚያረጋግጥ ሰላማዊ የተቃውሞና የንቅናቄ ሰልፍ አካሂደናል። በዚህ ሁኔታ በሩቅም በቅርብም ያላችሁ ተረድታችሁ ተስፋ ቁረጡ እንላለን። ውድ ኢትዮጵያውያን፣ ድላችን በእጃችን ነው ያለው።
ዛሬን ጨምሮ ሰሞኑን በደቡብ ክልልም በርካታ ተመሳሳይ ሰልፎች የተደረጉ ሲሆን ስማቸው የተጠቀሰ በሰልፉ የተወገዙ ህወሓትና ኦነግ ሸኔ ሰልፎቹን አስመልክተው ያወጡት ይፋዊ መግለጫ የለም። ለአሜሪካ ድምፅ ራዲዮ ዮናታን ዘብዴዎስ ሐዋሳም።